الله دونه الدماء ودونه الأرواح، أيقول أمتي أمتي يوم القيامة؟ ونقف اليوم لنقول الواحد منا نفسي نفسي. أيقول يوم القيامة أمتي أمتي؟ واليوم نقف ليقول الواحد منا نفسي نفسي. والله لا بارك الله فينا، لا بارك الله فينا إن خلص إلى رسول الله صلى الله عليه وسلم في زماننا. قل للذي شتم الرسول محمدا، قل للذي شتم الرسول محمدا ستنال منك أسنة ورماح. قل للذي شتم الرسول محمدا ستنال منك أسنة ورماح، وتداس بالأقدام بلا هوادة، وتزال منك خوادم وجناح. والله كل من تعرض لرسول الله سيداس بالأقدام دون هوادة.
حسبي الله ونعم الوكيل، حسبي الله ونعم الوكيل، فداك أبي وأمي يا رسول الله።
እና ተግባሩ የአረብ ሀገራት የመጀመሪያ ያሉትን ማዕቀብ መጣል ጀምረዋል። በዚህም መሰረት ሳውዲ አረቢያ፣ ኩዌት፣ ኳታር፣ ኦማን፣ ባህሬን፣ የተባበሩት አረብ ኤሚሬትስ፣ ዱባይና ሌሎችም የባህረ ሰላጤው ሀገራት በየሀገራቸው የሚገኙትን የህንድ አምባሳደሮች በአስቸኳይ ከሀገራችን ለቃችሁ ውጡ በሚል ማባረር ጀምረዋል። ይህ በእንዲህ እንዳለም የመካና የመዲና የሁለቱ ቅዱሳን መሳጅዶች ፕሬዝዳንት የሆኑት ታዋቂ የመስጅድ አልሐረም ኢማም ሼህ አብዱራህማን ሱደይስ በበኩላቸው ከህንድ የተሰማው ነውረኛና ጸያፍ ተግባርን አስመልክተው ሲናገሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብራቸው፣ መልካም ስነ ምግባራቸውና አዛኝና ሩህሩህነታቸው በቆሻሾችና ቁራዎች አንደበት ሊጎድፍ ፈጽሞ አይችልም። የህንድ ገዢ ፓርቲ በቃል አቀባዩ በኩል ያስተላለፈው ነውር የተሞላበት መልእክት መንግስት በ social media ና በቴሌቪዥን ያስተላለፈው በነቢያችን ላይ የተሰነዘረው ክብረ ነክ ንግግርን አውግዘው በመላው ዓለም የሚገኙ ሙስሊሞች የህንድ ምርቶች የሆኑትን ሸቀጦች በሙሉ ከመግዛት እንዲቆጠቡና ቦይኮት በማድረግ ከገበያ እንዲያወጧቸው ጥሪያቸውን አስተላልፈዋል። ይህንኑ የሼኹን ጥሪ ተከትሎም በኩዌት፣ በኳታር፣ በኦማንና በኢሚሬትስ የተለያዩ ግዙፍ ሱቆች ውስጥ የሚገኙ የህንድ ምርቶችና ሸቀጦች ከመሸጫ መደርደሪያዎች ላይ ተራግፈው ወደ ቆሻሻ መጣያ እየተወረወሩ ይገኛሉ። የህንድ ጎረቤት ሀገር የሆነችው ፓኪስታን በበኩሏ ደግሞ በቀድሞ ጠቅላይ ሚኒስትሯና በአሁኑ ጠቅላይ ሚኒስትሯ በኩል ለህንድ መንግስት ነውረኝነት ምላሽ ሰጥታለች። በዚህ መሰረት የፓኪስታኑ ጠቅላይ ሚኒስትር ሸህባዝ ሸሪፍ በበኩላቸው በትዊተር ገጻቸው ላይ ባስተላለፉት ጽሑፍ እንደተናገሩት የህንድ ገዢ ፓርቲ በቃል አቀባዩ በኩል ያስተላለፈው ስርዓት አልበኝነት የስርዓቱን አስከፊ በት መልእክት ህንድን ዋጋ ያስከፍላታል። ነቢያችን ለእኛ ተወዳጅን ብቻም ሳይሆኑ መሪያችን ናቸው ብለዋል። በሌላ በኩልም የኦማን ሀገር ታላቅ ሙፍቲና አሊም የሆኑት ሼህ አህመድ ቢን ሐሚድ አልኸሊል በበኩላቸው የህንድ መንግስት በ social media ና በቴሌቪዥን ያስተላለፈው በነቢያችን ላይ የተሰነዘረው ክብረ ነክ ንግግርን አውግዘው በመላው ዓለም የሚገኙ ሙስሊሞች የህንድ ምርቶች የሆኑትን ሸቀጦች በሙሉ ከመግዛት እንዲቆጠቡና ቦይኮት በማድረግ ከገበያ እንዲያወጧቸው ጥሪያቸውን አስተላልፈዋል። ይህንኑ የሼኹን ጥሪ ተከትሎም በኩዌት፣ በኳታር፣ በኦማንና በኢሚሬትስ የተለያዩ ግዙፍ ሱቆች ውስጥ የሚገኙ የህንድ ምርቶችና ሸቀጦች ከመሸጫ መደርደሪያዎች ላይ ተራግፈው ወደ ቆሻሻ መጣያ እየተወረወሩ ይገኛሉ። የህንድ ጎረቤት ሀገር የሆነችው ፓኪስታን በበኩሏ ደግሞ በቀድሞ ጠቅላይ ሚኒስትሯና በአሁኑ ጠቅላይ ሚኒስትሯ በኩል ለህንድ መንግስት ነው
رئيس الوزراء الهندي الجرثومة مودي غرد تغريدة بتويتر مسيئا لنبي الإسلام عليه أفضل الصلاة وأتم التسليم، وأنا راح أرد لك من هذا المنبر من قناة المجد: لعنة الله عليك إلى يوم الدين، وزلزل الله عرشك من تحت أقدامك، وجعل أشلاءك متناثرة ما بين السماء والأرض. ألا لعنة الله عليك، ألا لعنة الله عليك. ما ظل غير عبادة البقر والفيران، واحد يعبد بقر قام يتطاول على نبينا وعلى ديننا. حسبي الله عليك وعلى من والاك. إلا رسول الله، إلا رسول الله.
حسبي الله ونعم الوكيل። ከላም አምላኪዎች ደግሞ ከነሱም ብሶ ረሱል ሰለላሁ ዐለይሂ ወሰለምን ተሳድበዋል ማለት ነው።
ህንዶች በዚህ ሰዓት ላይ ማዕቀብ ተጥሎባቸዋል በየሁሉም አረብ ሀገራት። እንዲሁም ደግሞ አንድ የየመኒ ባለሀብት ሙስሊም ያልሆኑ ህንዶችን ወደዛ ወደ ሀገራቸው እንዲሳፈሩ አድርጓቸዋል ማለት ነው። ምክንያቱም በነቢያችን ቀልድ የለም፣ በነቢያችን ሰለላሁ ዐለይሂ ወሰለም ቀልድ የለም ማለት ነው። ምንም ቢሆን ምንም ከምናችንም በላይ ከራሳችንም ከነፍሳችንም ከሀብታችንም ከቤተሰቦቻችንም በላይ እንወደወታለን ሀቢቡና ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ በተግባር ውዴታችንን የምናሳይ አድርገን፣ በምላስ በሀባችን ብቻ ሳይሆን ማለት ነው። እንወዳለን ብለን ብዙ እርሳቸው ሱናን የሚቃረን ነገር እንሰራለን ከራሴ ጀምሮ ማለት ነው። እና አላህ ሂዳያውን ይስጠን። ነገር ግን ረሱል ሰለላሁ ዐለይሂ ወሰለምን እኛ እዚህ ምድር ላይ እያለን ቁጭ ብለን አናሳድባቸውም፣ ክብራቸውን አናስነካም። በእርግጥ አላህ ሱብሃነሁ ወተዓላ ነው የእሳቸውን ክብር የሚጠብቀው። ግን ደግሞ እኛም እዚህ ምድር ላይ እስካለን ድረስ እኛ ለዚህ ምድር ወኪል ነን ማለት ነው። በጣም ያሳዝናል ወላሂ እየሆነ ያለው ነገር በዓለም ደረጃ ነው እንግዲህ እስልምና ላይ የሚሆነው ነገር ያሳዝናል። አላህ ሱብሃነሁ ወተዓላ እነዚህን አይነት ሰዎች ይበቀላቸው ነው የምንለው። ሌላ የምንለው ነገር የለንም። እና ህንድ ሀገር የላም አምላኪዎች እንጂ የሙስሊሞች አይደለችም በማለት ሙስሊሞቹንም ያው በማሰቃየት ላይ ይገኛሉ ማለት ነው። እና የሀገሪቱ ህገ መንግስት እንግዲህ ምን አይነት ጨካኝ እንደሆነ የሚያመለክት ነው። ሙስሊሞች ላይ ስቃይ እያደረሱ ያሉበት ሁኔታ ነው። በነገራችን ላይ ምን አገባሽ አንቺ ኢትዮጵያ አይደለሽ እንዴ? ስለ ሌላው ቦታ ምን አገባሽ? ስለ ኢትዮጵያ አታወሪም እንዴ? የሚባል አስተሳሰብ ያላቸው አሉ ማለት ነው። እና እስልምና የትም ይሁን የትም የተነካው ወንድሜ የኔ ደሜ ነው፣ ስጋዬ ነው። እስልምና በእስልምና በላኢላሀ ኢለላህ የተሳሰርኩት ሁሉ ለኔ ሙስሊም ሙስሊም ነው ማለት ነው። ይሄን ልትረዱ ይገባል ማለት ነው። እንደ ሀገር ደረጃ ያ ሌላ ነው፣ በሀገር ጉዳይ ማለት ነው። ግን ደግሞ በሃይማኖት ጉዳይ አንድ ለሆነው የትም ሀገር ይሁን የትም ለኔ ልክ እንደ ወንድም ነው፣ እንደ እህት ነው፣ እንደ ወንድም ነው፣ እንደ ቤተሰብ ነው ማለት ነው። እስልምናችን እንደዚህ ነው። ስለ ሃይማኖቱ ሳያውቁ ፍርድ የሚሰጡ ሰዎች ስላሉ ነው ይህን ነገር የተናገርኩት ማለት ነው። እና ውድ ቤተሰቦቼ፣ ውድ ቻናል ተከታታዮች ይህን ቪዲዮ share አድርጉት። እናንተም ዝም አትበሉ። በያላችሁ ያን የ social media ተጠቃሚ የሆናችሁ ረሱል ሰለላሁ ዐለይሂ ወሰለም ተሰድበው ዝም ማለት የለብን። ሚዲያው ማጨናነቅ አለብን። አዎ አጨናንቁት። ድምጽ እናገኛለን። በዓለም ደረጃ ድምጽ እንሰማለን። ተጽዕኖ እንሆናለን። ተጽዕኖ ፈጣሪ እንሆናለን ማለት ነው። እና ፊዳከ አቢ ወኡሚ ያ ረሱላላህ ሐስቢ አላሁ ወኒዕመል ወኪል። እኛ ዱዓ ነው የምናደርገው። አልሙሂም ሌላ ምን የምናደርገው ነገር የለንም። ሰሉ ዐላ ሐቢቢና ረሱሉላህ ሰለላሁ ዐለይሂ ወሰለም። እስልምና በነኩት ቁጥር ይወጣል ወደ ላይ ማለት ነው። በነኩት ቁጥር በቃ ይጨምራል፣ ይግላል፣ እንበረታታለን በነኩን ቁጥር ማለት ነው። እና ምንም የምንሆነው ነገር የለንም። አልሐምዱሊላህ። የዛሬ ቪዲዮ ይህንን ይመስላል። Like share እያደረጋችሁ፣ በጣም ያዘንኩበት ነው በነገራችን ላይ፣ ምን ልበል ወላሂ ሱብሃነላህ። እና ደህና ሁኑልኝ፣ እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።